ቀዳሚሃ ለጥበብ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ኃይለ ቃል ቅዱስ ንጉሠ ነገሥት ሰሎሞን በመጽሐፈ ምሳሌ 1 ቁጥር 7 ላይ የተናገረው ነው። ምንድን ነው ፈሪሃ እግዚአብሔር የሚለውን ለማየት እንሞክራለን ባጭር ማለት ነው። የጥበብ መጀመሪያ ተብሏል እግዚአብሔርን መፍራት። እውነት ነው። እግዚአብሔርን ከመፍራት በላይ የለም። መቼም እኛ ኦርቶዶክሳውያን ሁሉ ነገራችን ተመልሶ እኛን የሚጠቅም ነው የሚሆነው። እግዚአብሔርን እንወደዋለን፣ እናከብረዋለን፣ እንፈራዋለን። ብንፈራው ክብር እናገኝበታለን፣ ብናከብረው እንከብርበታለን እንጂ እግዚአብሔርን ስለፈራ ነው ለእግዚአብሔር የሚጨመር ነገር የለም፣ እግዚአብሔር የሚቀነስም የለም። እሱን ደግሞ ማመን ያስፈልጋል። ስለዚህ ለምንድን ነው ቅዱስ ዳዊትም ወስምዑኒ፣ ልጆቼ ኑ ስሙኝ፣ ፈሪሃ እግዚአብሔር እማህርክሙ፣ እግዚአብሔርን መፍራትን አስተምራችሁ ዘንድ ይለናል። እግዚአብሔርን መፍራት ምንድን ነው ጥቅሙ ስን እናያለን። ቅዱስ ጳውሎስም ይህን ቃል ይደግመዋል። ወለእግዚአብሔርኒ ፍርህዎ ወለንጉሥኒ አክብርዎ ይላል። እግዚአብሔርን ፍሩት። እንግዲህ ንጉሥ እግዚአብሔር የሾመው እስከሆነ አክብሩት ይላል። ምንም ቢሆን ማለት ነው። ምንም ቢሆን አክብሩት ነው የሚለው። መቀጣጫም ይሆን ርቱዐ ሃይማኖት ያለ እግዚአብሔር ፈቃድ የሚሆን ስለሌለ አክብርዎ ይላል እስካለ ድረስ። ይህንን ኃይለ ቃል አንስተን ነው እንትን የምንለው የምንነጋገረው። ምንድን ነው ፈሪሃ እግዚአብሔር ማለት? ሕጉን ማክበር ማለት ነው። ብትወዱኝ ብትፈሩኝ ሕጌን ጠብቁ ነው የሚለው እና እግዚአብሔርን ምንፈራው ልክ ነገስታቱ በሚያስፈራ በአስጨናቂ ሕጉ አይደለም፣ በፍቅሩ ወደ ነው። እንግዲህ መፈራት ሲባል በእግዚአብሔር ሲተረጎም መወደድም ጭምር አለበት። እግዚአብሔርን የምንፈራው ወደ ነው ጭምር ነው፣ አክብረን ጭምር ነው። እንደሌላው እንዳስጨናቂው ገዢ ጨንቆን አይደለም እግዚአብሔርን የምንፈራው፣ ተጨንቀን አይደለም፣ ደስ እያለን ወደነው ነው ከገባን ማለት ነው። አስጨናቂ አይደለም እግዚአብሔር። አስጨናቂ ቢሆን ኑሮ ሁሉንም በሕጉ ስር አድርጎ አስጨንቆ ይገዛ ነበር እግዚአብሔር። ነው አይደለም። ወደነው እንድንፈራው ይፈልጋል እግዚአብሔር። ወደነው እንድንፈራው። ወዶ መፍራት፣ ወዶ መፍራት። አሁን አንድ የሕግ አስፈጻሚ ለምሳሌ ፖሊስም ቢሆን እና አባታችሁን አወዳድሮ የስጋ አባታችሁን የምትፈሩት እንዴት አድርጋችሁ ነው? በክብር በፍርሃት በመውደድ ጭምር ነው የምትፈሩት። አክብራችሁትም ወዳችሁም ነው የምትፈሩት ማለት ነው። ፖሊስን ግን የምትፈሩት የምትችሉ ምን ብላችሁ ነው? ሕግ ሊያስፈጽም ሲል በጥፊ በእርግጫ ያለ ደግሞ ወደ ግዞት ቤት ሊወስደኝ ይችላል ብላችሁ ነው የምትፈሩት። ስለዚህ ይለያያል ማለት ነው። ሰይጣንን የምንፈራው ምንን ነው? ወደ ሲኦል እንዳያስጥለን፣ ወደ መትሕተ ታሕቲት ይዞን እንዳይወርድ፣ ከእግዚአብሔር እንዳይለየን ነው የምንፈራው ሰይጣንን። እግዚአብሔር የምንፈራው ደግሞ እንዴት አድርገን ነው? በፍቅሩ ስላደረገልን ቸርነት እሱን እያሰብን እግዚአብሔርን መፍራት ማለት እሱ ነው። እና እግዚአብሔርን መፍራት ምን ስለሚያደርግልን ነው ካልን የመጀመሪያው እድሜ ያሰጣል። እግዚአብሔርን የፈሩ ሰዎች እድሜ አግኝተዋል። ለምሳሌ ሕዝቅያስ እግዚአብሔርን ስለፈራ ከተወሰነለት ጊዜ በኋላ አስጨምሯል። በእግዚአብሔር ፈቃድ ማለት ነው። በእግዚአብሔር ፈቃድ 5 ዓመት ተጨምሮለታል። ቅዱሳኑ እግዚአብሔርን የሚፈሩ ስለነበር እድሜያቸው ምንም 1000 ባይሞላም 900 ከዚያም በላይ ነበር የቅዱሳኑ እድሜ እና እድሜ ያስጨምራል እግዚአብሔርን መፍራት። እነ ኖህ አባታችን ከአዳም ጀምሮ አዳም የኖረው 930 ነው። እነ ማቱሳላ 969 ነበር የኖሩት። መቶ ውስጥ ነበር የሚኖሩት የቀደሙት የብሉይ ኪዳን አባቶቻችን። ስለዚህ እነዚህ ቅዱሳን አባቶች እግዚአብሔርን መፍራት በልቡናቸው ስለነበር፣ ዛሬ ደግሞ እድሜያችን ምንድን ነው? እግዚአብሔርን መፍራት የሚባል የለም። እንዲያውም ሰውን መፍራት ይቀድማል። በእኛ ሕይወት ሰውን መፍራት ይቀድማል። እውነተኞች ከሆንን ሰው ምን ያደርገናል? እግዚአብሔርን የምንፈራ እኮ ነው የሚሻለው። እና አንደኛው እሱ ነው። ሌላው እግዚአብሔርን መፍራት ያሾማል። እንግዲህ ጥሩ ላስመዘገብ ዓለሙ እንደሚሸልመው እንደሱ ብቻም ሳይሆን እግዚአብሔር ሲሾም ተቃዋሚ የሌለበት ዘላለማዊ በሆነ ቤቱ ይሾማል። እግዚአብሔር አይደለም፣ ዘላለማዊ ሹመት ነው። እግዚአብሔር ከሾመ ማን ያወርድሃል?
ማን ይቃወማል? የሚሾምህስ በምን ላይ ነው? አሁን ይህ ተራ ቄስ ዝም ብሎ ይለፈልፋል ልትሉ ትችላላችሁ አይደል? አዎ ተራ ማንም ነን። ኑሯችንም ይህን ያህል በስጋ ደረጃ ጥሩ ኑሮ የምንኖር ምናምን አይደለንም ማለት። እግዚአብሔር ግን ሾመን መርጦ አሁን ይሄንን ማን ያገኘዋል? እናንተም ቢሆን ያልተመረጣችሁ ስለሆነ ነው እኛ ተመርጦ እንትን ለማለት በትዕቢት ቃል ለመናገር አይደለም። ግን አባቶቻችን የተሾሙበት መንገድ ቀላል አይደለም። የእግዚአብሔር ምርጫ ቀላል አይደለም። ይሄ ስልጣን ምን በደካሞቹ እጅ ቢሆንም መንግስተ ሰማያትን የሚከፍት፣ መንግስተ ሰማያትን የሚዘጋ፣ የመንግስተ ሰማያት ቁልፍ ያለበት ስልጣን ነው። በቃ አመንም አላመንም እናምናለን። በእርግጠኛ ታምናላችሁ እናንተ። እሱ ነው። ሁለተኛው ማነው? ሶስተኛው እግዚአብሔርን መፍራት ያስከብራል። አሁን ሌላውን ተውትና ዓለም ሳይቀር ያከብራችኋል እግዚአብሔርን ከፈራችሁ። አይ እሱ ፈሪሃ እግዚአብሔር አለው፣ የእግዚአብሔር ሰው ነው ይባላል እኮ፣ ደግሞ ሰው ያስከብራል። እግዚአብሔር መፍራት መላእክት እንዲጠብቁን እግዚአብሔር መላእክቱን ይልክልናል። የእግዚአብሔር ቸርነት የሚታወቀው፣ እግዚአብሔር መፍራታችን የሚታወቀው ጥበቃ ይልክልናል። እስመ ለመላእክቲሁ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ፣ በመንገድ ሁሉ ይጠብቁ ዘንድ መላእክቱን ይልክልሃል። ሌላው ተድላ ደስታ እግዚአብሔርን መፍራት እንዳልኳችሁ ከፍ ከፍ ያደርገናል በሰዎች ዘንድ ሳይቀር ማለት ነው። እና እግዚአብሔርን መፍራት ቀላል ነገር አይደለም። ሰራ ሌላው ነገር ሁሉ ይሳካለታል፣ ይሟላለታል ማለት ነው። እግዚአብሔርን የጸሎት ኃይል እንድናገኝ፣ ልቦናችን ለመከራ እንዲዘጋጅ ኃይል ጸወን እንዲሆነን ይሆናል። ታዛዥነታችን የምንገልጽበት ነው። እግዚአብሔርን መፍራት መታመናችንን የምናሳይበት ነው። እግዚአብሔርን መፍራት በብዙ መልኩ ለእግዚአብሔር የታዘዝን መሆናችን፣ ከእግዚአብሔር ጋር መኖራችን የምንረዳበት ነው፣ የምናሳይበትም ጭምር ነው። እግዚአብሔርን መፍራት ያስመሰል ከፍ ከፍ ያደርገናል፣ ወደ ንስሐ ይመራናል፣ ትሕትናን እንድናደርግ ያግዘናል። እንዲሁም ቆራጥ እንድንሆን ያደርገናል። እግዚአብሔርን ሕግ እንድንፈጽም ያበረታናል። ነው መቼም የሚለንን የምንፈጽመው አይደል? ስለዚህ እግዚአብሔርን መፍራት ይህ ሁሉ ጥቅም ስላለው ነው። ባለቤት ያደርገናል። ከምንም በላይ በሕይወታችን ጸጋችን እንዲቆይ፣ የተሰጠን ጸጋ ደግሞ ሕይወታችን ጋር እንዲቆይ ያደርገናል። እና ሌላውን ማሰብ፣ ስለ ሰው መኖርን እናስባለን። እግዚአብሔርን መፍራት ጥቅሙ ብዙ ነው። በዚህ ብቻ የሚያልቅ አይደለም። በበስተመጨረሻ መንግስቱን ርስቱን እንድንወርስ ያደርገናል። ስለዚህ ማንን እንፍራ? እግዚአብሔርን። ከሰው በፊት ማን? እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር መፍራትን በልቡናችን ይጨምርብን።